ሰላም ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት የፖድካስት ዝግጅታችን ነው። የዛሬው የኢዜአ ስፖርት ዝግጅት በሁለት ርዕሰ ጉዳዮች ላይ በዋነኝነት ያተኩራል። የሊቨርፑልና የማንቸስተር ሲቲ ጨዋታ መነሻ በማድረግ ስለ ሁለቱ ቡድኖች የምናነሳ ሲሆን በቀጣይ የሚደረገውን የአርሰናልና የማንቸስተር ዩናይትድ ጨዋታንም በመጠኑ የምንመለከት ይሆናል። ወደ ጀርመን ተሻግረን በዲ ክላሲከር ደርቢ ዶርትሞንድና ባየር ሙኒክ ያደረጉትን ጨዋታና እንዲሁም በፈረንሳይ ሊግ በማርሴይና በሞናኮ መካከል የተደረገውን ጨዋታ እንቃኛለን። ሀገራዊና ዓለም አቀፍ ስፖርታዊ ዜናዎችንም አካተናል። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅና ሙሴ መለሰ አብረናችሁ እንቆያለን። መልካም ቆይታ። መግቢያ ላይ እንደጠቀስኩት ሰፋ ያሉ ስፖርታዊ ርዕሰ ጉዳዮችን ነው የምናነሳው በዛሬው ፕሮግራማችን። ከዛ በፊት ግን የኢትዮጵያ ፕሪሚየር ሊግን መርሃ ግብሮችንና በትናንትናው ዕለት ደግሞ የተደረጉ ጨዋታዎችን ለአድማጮቻችን እናድርሳቸው።
አዎ፣ እንግዲህ የኢትዮጵያ ፕሪሚየር ሊግ ከህዳር 19 እስከ 22 በድሬዳዋ ስቴዲየም የዘጠነኛ ሳምንት ጨዋታዎች ተደርጓል። በዚሁ መሰረት የሊጉ መሪ መቻል አርባ ምንጭ ከተማን አርብ ዕለት 3-1 ያሸነፈበት ውጤት ተጠቃሽ ነው። እንግዲህ ይህን ውጤት ተከትሎ መቻል በ17 ነጥብ የሊጉን መሪነት ማጠናከር ችሏል። የቀድሞ የኢትዮጵያ ብሔራዊ ቡድን አምበል እና አማካይ ተጫዋች ሽመልስ በቀለ ከሶስቱ ግቦች ሁለቱን ከመረብ ላይ ማሳረፉ የሚታወቅ ነው። ትላንት በተደረጉ ጨዋታዎች ወላይታ ድቻ ከሐዋሳ ከተማ ያደረጉ ጨዋታ 1 አቻ በሆነ ውጤት ተጠናቋል። ስሁል ሽሬ ከሀዲያ ሆሳዕና ያደረጉ ጨዋታ በሀዲያ ሆሳዕና 1-0 አሸናፊነት ተጠናቋል። የአምና የሊጉ አሸናፊ ኢትዮጵያ ንግድ ባንክ ሐሙስ ነበረ ጨዋታ አድርጎ የነበረው፣ ከኢትዮጵያ መድን ጋር 1 አቻ ተለያይቷል። እንግዲህ አሁንም የውጤት ማጣት ቀውስ ውስጥ ይገኛል ቡድኑ። ወራጅ ቀጠና ነበረ ከዘጠኛ ሳምንት ጨዋታ በፊት። ይህን አንድ ነጥብ ካገኘ በኋላ ነው ከወራጅ ቀጠና የወጣውና በዘንድሮ ውድድር ዓመት ጥሩ ግስጋሴ እያሳየ አይደለም የአሰልጣኝ በጸሎት ልዑልሰገድ የኢትዮጵያ ንግድ ባንክ ማለት ነው። ውጤቶቹን ተከትሎ እንግዲህ መቻል በ17 ነጥብ እየመራ ይገኛል ሊጉን። በአንጻሩ ወላይታ ድቻ ሁለተኛ ደረጃ ላይ በ15 ነጥብ ተቀምጧል። ባህር ዳር ከተማ በ14፣ ኢትዮጵያ መድን በ14 በተመሳሳይ ነጥብ በግብ ክፍያ ተበላልጠው ሶስተኛና አራተኛ ደረጃን ይዟል። ኢትዮጵያ መድን፣ ሲዳማ ቡና፣ ሀዲያ ሆሳዕና፣ ድሬዳዋ ከተማ በተመሳሳይ 13 ነጥብ ይዘው በግብ ክፍያ ተበላልጠው ቀጣዮቹን ደረጃዎች ይዟል ማለት ነው። ኢትዮጵያ ቡና፣ ሐዋሳ ከተማ፣ ስሁል ሽሬ፣ ወልዋሎ ዓዲግራት ዩኒቨርሲቲ ወራጅ ቀጠና ውስጥ የሚገኙ ክለቦች ናቸው። 10ኛ ሳምንት መርሃ ግብር ከነገ ህዳር 24 ቀን 2017 ዓ.ም አንስቶ በድሬዳዋ ስቴዲየም የሚካሄድ ይሆናል። የመክፈቻው ጨዋታ ማክሰኞ ድሬዳዋ ከተማ ከሲዳማ ቡና ከቀኑ 10 ሰዓት ላይ ያደርጋሉ። መቻል ከቅዱስ ጊዮርጊስ ከምሽቱ 1 ሰዓት የሚያደርጉ ጨዋታ የሳምንቱ ተጠባቂ ጨዋታ ነው። ሮብ የመርሃ ግብር ሲቀጥል ኢትዮጵያ ቡና ከአርባ ምንጭ ከተማ ከቀኑ 10 ሰዓት፣ ባህር ዳር ከተማ ከኢትዮጵያ ንግድ ባንክ ከምሽቱ 1 ሰዓት ጨዋታቸውን ያደርጋሉ። ሐሙስ ሐዋሳ ከተማ ከመቀሌ 70 እንደርታ ከቀኑ 10 ሰዓት፣ ፋሲል ከተማ ከወልዋሎ አዲግራት ዩኒቨርሲቲ ከምሽቱ 1 ሰዓት ጨዋታቸውን ያደርጋሉ። አርብ የመርሃ ግብር የሚጠናቀቅ ይሆናል። በመዝጊያው ቀን ስሁል ሽሬ ከኢትዮ ኤሌክትሪክ ከቀኑ 10 ሰዓት፣ ሀዲያ ሆሳዕና ከአዳማ ከተማ ከምሽቱ 1 ሰዓት ጨዋታቸውን ያደርጋሉ። ወላይታ ዲቻና ኢትዮጵያ መድን የ10ኛ ሳምንት አራፊ ቡድኖች ናቸው።
ከእግር ኳስ ወደ አትሌቲክስ ዜና ስመጣ እንግዲህ በሞናኮ የ2024 የአትሌቶች ምርጫ ተከናውኖ ነበርና አትሌት ታምራት ቶላ የ24 ከስታዲየም ውጭ ውድድሮች የዓመቱ ምርጥ አትሌት ሽልማትን አሸንፏል። በ2024 የፓሪስ ኦሊምፒክ የማራቶን ውድድር 2 ሰዓት ከ06 ከ26 ሰከንድ በሆነ ሰዓት የኦሊምፒክን ሪከርድ በመስበር ለኢትዮጵያ ብቸኛውን የወርቅ ሜዳሊያ ማምጣቱን እናስታውሳለን። እና ይሄ 32 ዓመቱ አትሌት ታምራት ቶላ እንግዲህ በሞናኮ በተካሄደ የሽልማት ስነ ስርዓት በዓለም አትሌቲክስ የ24 ከስታዲየም ውጭ ውድድሮች በወንዶች ዘርፍ ምርጥ አትሌት በመባል ተሸልሟል። በ22 የዩጂን ዓለም አትሌቲክስ ሻምፒዮና በማራቶን ውድድር የሻምፒዮናውን ክብረ ወሰን በመስበር ጭምር ነበር የወርቅ ሜዳሊያ ያሸነፈው አትሌት ታምራት ቶላ። በኦሊምፒክ የማራቶን ውድድር የወርቅ ሜዳሊያ በማሸነፍ የሻምበል አበበ ቢቂላ፣ ማሞ ወልዴና ገዛኸኝ አበራ ታሪክ መጋራቱንም እናስታውሳለን። በ23 የኢትዮጵያ የማራቶን አትሌት ትዕግስት አሰፋ ከስታዲየም ውጭ ውድድሮች በሴቶች ዘርፍ ኮከብ ተብላ መመረጧ ይታወሳል። አትሌት ሲምቦ አለማየሁ ደግሞ በሴቶች 24 ተስፈኛ ኮከብ አትሌት ሽልማት አሸናፊ ሆናለች። የ19 ዓመቷ ሲምቦ በፔሩ ሊማ በተካሄደው የዓለም ከ20 ዓመት በታች የ3000 ሜትር መሰናክል ውድድር የወርቅ ሜዳሊያ ያሸነፈች ሲሆን በፓሪስ ኦሊምፒክም በ3000 ሜትር መሰናክል ኢትዮጵያን መወከል ችላ ነበር።
አራተኛ ደረጃን ይዛ ነው ያጠናቀቀችው በፍጻሜ።
ትክክል። በወንዶቹ የተስፈኛ ኮከብ ሽልማት ጣሊያናዊው ማቲያ ፉርላኒ አሸናፊ ሆኗል። አትሌት ሰለሞን ባረጋ በ2019 በተስፈኛ ኮከብ ሽልማትን በማሸነፍ የመጀመሪያው ኢትዮጵያ አትሌት እንደነበር የምናስታውስ ነው።
አሁ እንግዲህ ያው በየአመቱ የሚደረግ ሽልማት ስነ ስርዓት ነው። እንግዲህ የኢትዮጵያ አትሌቶች በርከት ባሉ ዘርፎች ሽልማት አግኝተዋል ማለት ነው።
መልካም፣ እንግዲህ ዜናዎቻችን ለዕለቱ ያዝናቸው እነዚህ ነበሩ። አሁን በቀጥታ ወደ ዕለቱ መወያያ ርዕሳችን ነው የምናልፈው። በቀዳሚነትም በትናንትናው ዕለት እንግዲህ በአንፊልድ ሮድ ከምሽቱ 1 ሰዓት ላይ ተደርጎ ወደ ነበረው የሊቨርፑልና የማንቸስተር ሲቲ ጨዋታን የምናልፈውና ጨዋታውም በሊቨርፑል 2-0 አሸናፊነት ተጠናቋል። ኮዲ ሀክፖና ሞሐመድ ሳላህ በፍጹም ቅጣት ምት ጎሎቹን አስቆጥረዋል። እንደው የጨዋታው እንቅስቃሴ ምን ይመስል ነበር ከሚለው እንነሳ።
አዎ፣ ማንቸስተር ሲቲ እንግዲህ ሰሞንኛ አቋሙ ጥሩ አይደለም። በተከታታይ ጨዋታዎች የተሸነፈ ነው። በሶስት ተከታታይ የፕሪሚየር ሊግ ጨዋታዎች ተሸንፏል። ባለፉት ስድስት ያደረጋቸው ጨዋታዎች ላይ ማሸነፍ አልቻለም። ጋርዲዮላ በአሰልጣኝነት ሕይወቱ ገጥሞት የሚያውቅ የውጤት ቀውስ ውስጥ ነው የሚገኘውና ምላሽ እንሰጣለን የሚል ነገር ነበረ ከጨዋታው በፊት ጋርዲዮላ በሰጠው አስተያየት ገልጾ የነበረው። በአንጻሩ ባለሜዳው ሊቨርፑል በአስደናቂ ግስጋሴ ላይ ይገኛል። በሊጉም አናት ላይ ተቀምጦ ስኬታማ የውድድር ዓመት እያሳለፈ ነው የሚገኘውና የመጀመሪያውን 45 በምንመለከትበት ወቅት የአንድ ቡድን የበላይነት፣ ፍጹም የበላይነት የነበረበት ነው። የሊቨርፑል የበላይነት የነበረበት ነው። የፈረንጆቹ one way traffic የሚሉት ነበርና የመጀመሪያው 30 ደቂቃ አይተው ከሆነ እንዲሁም ማንቸስተር ሲቲ ሜዳ ውስጥ ያለም አይመስልምና ሊቨርፑል በዛ አጋጣሚዎች በርካታ የግብ ዕድሎችን ፈጥሮ ነበር። እንግዲህ በ12ኛው ደቂቃ መሀመድ ሳላህ አስቆጥሮ ሊቨርፑልን መሪ አድርጓል። ሊቨርፑል ግን በዛ 30 ደቂቃ ውስጥ መሪነቱን መጨመር፣ ተጨማሪ ጎሎችን ማስቆጠር የሚችልባቸውን እድሎች አግኝቶ ነበረ፣ መጠቀም አልቻለም። ማንቸስተር ሲቲ ከ30ኛው ደቂቃ በኋላ ትንሽ ወደ rhythm ለመምጣት ጨዋታውን በተወሰነ መልኩ ለመቆጣጠር ጥረት አድርጎ ነበር። የሊቨርፑል high press የሚባለው ተጭኖ መጫወት ግን ማንቸስተር ሲቲ እንደ ልቡ ኳስ ይዞ እንዳይጫወት አድርጎታል። ከእረፍት መልስ ግን በአንጻሩ ማንቸስተር ሲቲ የተሻለ እንቅስቃሴ ማድረግ ችሏል። ግን ያን የተሻለ እንቅስቃሴ አድርጓል ያልነው ከመጀመሪያው 45 አንጻር ነው። ግን እምብዛም ለግብ የሚያሰጉ የግብ እድሎችን አልፈጠረም። ሊቨርፑል እንዲሁም በሁለተኛው 45 በኳስ ይዞ የነበረውን ብልጫ ትቶ ማንቸስተር ሲቲ ኳሱን እንዲይዘው አድርጎ በመልሶ ማጥቃት የሚገኙ አጋጣሚዎችን ወደ ግብ ለመቀየር ነበረ ጥረት ሲያደርግ አይተው የነበረውና አርኔ ስሎት ምን ነካቸው ሲሉ ነበር። እንዲሁም የጨዋታው commentator የስካይ ስፖርት ኮነር ማክማናመርና ጂም ቤግሊ ነበርና ጂም ቤግሊን እዛ ላይ ሲል የነበረው ነገር ምንድን ነው? ማንቸስተር ሲቲን ወደ ሊቨርፑል የሜዳ ክልል በመጋበዝ ስህተት እንዲፈጥር በማድረግ በመልሶ ማጥቃት ሊቨርፑል ተጨማሪ ጎሎችን ለማስቆጠር ጥረት ለማድረግ ነው ሲል ነበር አስተያየቱን የሰጠውና እንግዲህ በዛ እንቅስቃሴ ውስጥ መሀመድ ሳላህ ያስቆጠራት የፍጹም ቅጣት ምት እንግዲህ የሊቨርፑልን መሪነት አጠናክራለች። ጀርሚ ዶኩን ቀይረው አስገብተው ነበር። ኬቨን ደብሮይን፣ የተለያዩ ተጫዋቾችን ቀይረው ቢያስገቡ ምንም አይነት ተጽዕኖ መፍጠር አልቻሉም። በአንጻሩ መነጋገሪያ የነበረው ነገር ኤደርሰንን bench አድርገው ስቴቫን ኦርቴጋን ነበረ ጀርመናዊን ግብ ጠባቂ ይዞ የገቡትና ምንድን በይፋ ባይናገሩትም እስካሁን ማንቸስተር ሲቲ ባስመዘገባቸው ውጤት ማጣቶች ላይ ከፍተኛ ድርሻውን ይወስዳል በሚል ነው ኤደርሰንን ወደ ተቀያሪ bench ያወረዱትና ያ በጣም ከልክ በላይ ያለፈ፣ ከልክ በላይ ጭንቀት ያመጣው ነገር ነው። ውሳኔያቸውም ተገቢ አልነበረም ከጨዋታው በኋላ የሚል ነገርም ተነስቷልና በአንተም በኩል እስቲ እሱን።
በእኔ በኩል እንግዲህ ጨዋታውን የማየው ከአስተላለፉ ብንነሳ ጥሩ ነው። አርኔ ስሎት ከተለመደው አስተላለፍ የተለየ አስተላለፍ ይዘው ነው የገቡት። በተለይ በፊት መስመሩ ላይ በዳርዊን ኑኔዝ ቦታ ዲያዝን የ9 ቁጥር ሚና እንዲጫወት በማድረግ፣ ሀክፖ ደግሞ በተፈጥሯዊ ቦታው ከግራ ወደ ቀኝ እየተነሳ እንዲያጠቃ ማለት ነው፣ ከሶቦስላይና ሳላ ጋር በመሆን ማለት ነው። እንደዚህ አድርገው የ4-2-3-1 አስተላለፋቸውን ይዘው ነበረ የገቡት። ይሄ ምንድን ነው፣ የበለጠ ሲቲን ላይ ፍጥነት ስላላቸው፣ ሀክፖም ጉልበትም ስላለው፣ ዲያዝም ደግሞ ተጫዋቾችን የመሰብሰብ ችሎታ አለው። 2-3 ሆኖ ነው እንደምታየው የሚይዙትና dribble ም ሲያደርግ የሚጨርሳቸውም አጨራረሶች መልካም ስለሆኑ የሁለቱንም ግልጋሎት ለማግኘት አርኔ ስሎት ከእንደገና ደግሞ ሲቲም ደግሞ ወደፊት መጥቶ እንዳያጠቃ በዛው ይዞ ለማስቀረት፣ ምክንያቱም እነዚህ ሁለት ተጫዋቾች ፈጣንም ናቸው። ስለዚህ እነሱን ከኋላ አድርጎ የሲቲ fullback ኦቹም የሆኑ አማካዮች በድፍረት ወደፊት እንዳይሄዱ ለማድረግ በማሰብ እንደዚህ አይነት የጨዋታ አስተላለፍ ይዘው ነበር የገቡት። ይህም ተሳክቶላቸው አርኖልድ ለሳላ፣ ሳላ ለሀክፖ ሰጥቶ ነው ጎሎች የተቆጠሩትና በተደጋጋሚም ደግሞ ለጎል የሚሆኑ እድሎችም የተፈጠሩት። ቫንዳይክ ራሱ የግቡ ቋሚ የመለሰበትን ካየን እና አርኖልድ የሞከሩትን ሌሎችም እንደዚህ ኳሶች በመጀመሪያው 40 ቢያንስ ሊቨርፑል 4-0 እንኳን ሊመራበት የሚችለውን እድል ነበርና ይሄ የሆነው ከዚህ አስተላለፍ የመነጨ ነገር ነው። ነገር ግን ሁለተኛው 45 ላይ በእርግጥ ሲቲ ትንሽ የመነሳሳት ነገር ነበረው። በመጀመሪያውም 45 ከ25ኛው ደቂቃ በኋላ የሊቨርፑል ፈጣን tempo ትንሽ ቀንሶ ነበርና ሲቲ በአንጻሩ ኳሱን ተቆጣጥሮ ነበርና ሲቲ ትንሽ possession ይዞ ነበረ። ምንም ወደ ሊቨርፑል የግብ ክልል ሄዶ ሙከራ ባያደርግም አንድም 16 ከ53 ኳስ አልነካም ነበር እስከ ያኛው ደቂቃ ድረስ ሲቲ። እና እንዳልከው ሊቨርፑል የበላይነት ነበረው። ነገር ግን first half ላይ አሰልጣኙ ያዩት ፍንጭ ነበረ። ቢያንስ ከሀክፖ ወይም ከዲያስ አንዱን ወደ ነበረበት ቦታ መልሰው የተጫዋቾች ቅያሬ ግን ያስፈልጋቸው እንደነበር ምልክት የሚሰጡ ነገሮች ታይተዋል። እና ጥሩ ሆኖ ሳለ ሊቨርፑል በተለይ ሀክፖን ለመቀየር እስከ 70ኛው ደቂቃ ድረስ መጠበቁ ለእኔ አልታየኝም። ምክንያቱም ሀክፖ በጨዋታው ጉልበት አውጥቷል፣ ብዙ ተንቀሳቅሷል። ዲያዝን ወደ ሀክፖ ቦታ መልሶ ዳርዊን ኑኔዝንና ማስገባት ቢችሉ ኖሮ ቀድሞ ቢያንስ በ60ኛው ደቂቃ ከዛም የተሻለ ልክ እንደ first half በአዲስ ጉልበት ደግሞ ጎል የሚያስቆጥሩበትን እድል፣ ከዚህም በላይ ጎል የሚያስቆጥሩበትን እድል ወይም ደግሞ በመጀመሪያው 45 ያባከኗቸውን እድሎች የሚያስረሱ ጎሎችን ያስቆጥሩ ነበር ብዬ አስባለሁ። ግን ቅያሬ ላይ መዘግየት አለ። ግን እንደ ቡድን ስንመለከተው በተለይ በመከላከሉ በኩል ሊቨርፑል ጠንካራ ሆኖ ነው የነበረው። በተለይ ኢብራሂም ኮናቴን ቀይሮ የገባው ጆ ጎሜዝ ጥሩ የመከላከል ጥምረት ነበር ያሳየው ከቫንዳይክ ጋር።
አጋጣሚዎች ላይ የተወሰኑ ስህተቶችን
ሲሰራ ነበር። በእርግጥ ትናንት ቫንዳይክም የሰራው ስህተት ነው ኬቨን ዴብሬይነ ከኳሚን ኬለር ጋር ተገናኝቶ ያን ኳስ እንዲሞክር ያደረገው። በእርግጥ ኬለር አድኖበታል። ይህንን ስትመለከት ትንሽ ቅያሬ ላይ የነበረው ነገር ባይዘገይ ደግሞ የበለጠ ያንን የሚያደርጉበት ሁኔታ ነበር። ሙሐመድ ሳላ በእርግጥ በጨዋታ ላይ assist አድርጓል። ቢሆንም ግን ከሱ የማይጠበቅም ኳስ ስቷል እና ወይ የተሻለ position ላይ ለነበረው ሶቦስላይ አልሰጠም ወይም ራሱም አልጨረሰም። ግን ዞሮ ዞሮ ፍጹም ቅጣት ምት አስቆጥሯል። ነጻ ሆኖ ነበር ያስቆጠረው ማለት ይቻላል።
ቅጣት ምቱ ያው ከሪያል ማድሪዱ ጨዋታ ላይ ስቶ ነበረ እና ያው ስለ እሱም በሳምንት የመደበኛ ፕሮግራም አንስተን ነበር። ወይ ከጉጉት ሪያል ማድሪድ ላይ ካለው እልህ ያኔ ራሞስ ካደረሰበት ጉዳት አኳያ ነው ወይስ በጣም ጓጉቷል ሪያል ማድሪድ ላይ ከማግባት ከሱስ አንጻር ነው የሚለው ነገር በሱ ምክንያት ፍጹም ቅጣት ምት ስቶ ነበርና ያ ነገር የረበሸው አይመስልም። በተረጋጋ
እንደውም ጭራሽ ዳኛ የሲቲ ተጫዋቾች ዳኛውን ከበው እያናገሩ እሱ ኳስን እያንጠባጠበ ነበር የታየውና ነጻ ሆኖ ነው ያስቆጠረው ማለት ይቻላል።
እንግዲህ ያው ከብስለቱ አሁን ባለፈውም ስናገር ነበረ ስለ ሞሐመድ ሳላህ የብስለት ልቀቱ ላይ በጣም እየደረሰ መጥቷል። 32 አመት ነው። በጣም mature mature እየሆነ መጥቷል ከአመት አመት መሐመድ ሳላህ እና ያ ብስለትህ ብቃትህ እንግዲህ የሚጨምርልህ ራስ መተማመን አለ። ድንቅ አጀማመር ነው ያሳየው። ጎል ማግባት ብቻ ሳይሆን ሌሎች ሊቨርፑል በሚያስቆጥራቸው ግቦች ላይ ያለውም ተሳትፎ በጣም ከፍተኛ ነው። ቁጥራዊ መረጃዎችም የሚያሳዩት ያንን ነውና ወደ 9 10 ግቦች ላይ ቀጥተኛ ተሳትፎ አለውና የትላንቱንም ጨምሮ ድንቅ እንቅስቃሴ እያደረገ ነው። ያው እንግዲህ ፍጹም ቅጣት ምቱን በሚገባ ወደ ግብ ቀይሮታል ማለት ነው። ማንቸስተር ሲቲ ምን ነካው? ይሄ አሁኑ የዘመን የማንቸስተር ሲቲ ዘመን የበላይነት ዘመን እያበቃ ነው ወይ የሚሉ አስተያየቶች ከጨዋታው በኋላ ሲደመጡም ተመልክተናል። ሌላው በጨዋታ ላይ አነጋጋሪ የነበረው ነገር የሊቨርፑል ደጋፊዎች ዝማሬ አሰምተው ነበረ ፔፕ ጋርዲዮላ ላይ ና
"You are getting sacked in the morning" የሚል ዝማሬ አሰምተው ነበር።
ዛሬ ጠዋት ነገ ጠዋት ትባረራለህ እና እሱ ደግሞ ስድስት ጣቱን በማውጣት ነበረ እኔ እንግዲህ በእንግሊዝ ፕሪሚየር ሊግ ስድስት ዋንጫ ያነሱ አሰልጣኝ ነኝ የሚል ነገር አንስቷል። እኔ ከጨዋታም በኋላ በሰጠው አስተያየት ላይ ብዙ ሁሉም የእንግሊዝ ፕሪሚየር ሊግ የምንገጥማቸው ክለቦች ስቴዲየሞች ላይ እባላለሁ ሁልጊዜ እና አንፊልድ ላይ ግን ይህንን ነገር አልጠብቅም ነበር።
ባለፈውም ተጠይቆ ነበር ፔፕ ጋርዲዮላ የአሁኑ የወቅቱ ቡድን አውሮፓ ላይ ሊቨርፑል ቁጥር አንድ ቡድን ነው ወይ ብለህ ታስባለህ ሲባል እስከ አምና ድረስ ሲቲ ነበር የአውሮፓ ላይ ትልቁ ቡድን። ነገር ግን ሊቨርፑል ላይ ይሄ ነው እንዲህ ነው ብዬ መናገር አልችልም ስለ ሊቨርፑል።
አንዱ የአውሮፓ ምርጡ ቡድን ነው። እኛም ባለፈው አመት
ምናልባት ይሄ ንግግሩም ለዚህ ይሆን ወይስ የባለፉት አመታት ቁጭት? ምክንያቱም እንደምታውቀው 97 ነጥብ ይዞ ለጥቂት ዋንጫ ያጣው ቡድንን ያስታውሳሉ የሊቨርፑል ደጋፊዎች። አምናም ደግሞ እንደዚሁ የዴቪድ ኩት ስህተት የታከለበት፣ የአርሰናል የሲቲ ጨዋታ ላይ ሊቨርፑል ነጥብ የጣለበት፣ አሸንፎ የሚወጣበት፣ ከእንደገና ከቶተንሃም ጋር ኦፍሳይድ ጎል የተቆጠረበት፣ እነዚህን ስንመለከት ሊቨርፑል አምናም ቢሆን ሻምፒዮን የመሆን እድል ነበረው። ያው በራሱ የጣላቸው ነጥቦች እንዳሉ ሆኖ ይህም በዳኝነት ጋር የተያያዘው ነገር እንቅፋት ነበርና የተለያዩ የውድድር ዘመኖች እየደረሱ በሲቲ እየተቀደሙም ዋንጫ እያጡ ስለነበር አሁን አጋጣሚውንም ተጠቅሞ ሊሆን ይችላል። የባለፈውንም የፔፕ ጋርዲዮላንም ንግግር አስቦ ይሆናል። ብቻ ባልተለመደው ሁኔታ ጋርዲዮላ ላይ እንደዚህ አይነት ነገር ሊሉ ችለዋል የሊቨርፑል ደጋፊዎች።
አዎ፣ ስቴቫን ኦርቴጋም ሌላው የትላንትናው ጨዋታ ላይ ግብ ጠባቂውን የገባው ኦርቴጋም የሰጠው አስተያየት አለና ትክክለኛ ምላሽ ነው ጋርዲዮላ እጁን አውጥቶ መስጠቱ። ምክንያቱም በእኔ እምነት ማንቸስተር ሲቲ ነው እንጂ በአሁኑ ሰዓት የእንግሊዝ ምርጡ ቡድን ሊቨርፑል አይደለም እና ተገቢውን ምላሽ፣ አጸፋ ምላሽ ሰጥቷል የሚልም ነገር አስተያየት ሰጥቷል። እሱም ነገር ያው ስቴቫን ኦርቴጋ በማህበራዊ ትስስር ገጹም ትችት እንዲያስተናግድ አድርጎታልና ያው እንግዲህ ይሄ ከፈረንጆቹ 2010 አጋማሽ ጀምሮ ሁለቱ ክለቦች በጣም ጠንካራ ፉክክር እያደረጉ ይገኛሉ። ባለፈውም እንዳነሳነው በፔፕ ጋርዲዮላና ክሎፕ
ማኑኤል ፔሌግሪኒ የማንቸስተር ሲቲ አሰልጣኝ ከነበሩበት ጊዜ ይጀምራል የሊቨርፑልና የማንቸስተር ሲቲ ፉክክር። ሊቨርፑል በ2004 2005 የውድድር ዘመን ፕሪሚየር ሊጉን ዋንጫ ለማንሳት የተወሰኑ ጨዋታዎች ነበር የቀሩት። የቼልሲና የኒውካስል ጨዋታ እንደዚሁም የራሱ ከሲቲ ጋር ያደረገው ጨዋታ ነበር እና እስከ መጨረሻው ድረስ ፉክክር ውስጥ ነበረ። እንደምታውቀው ሊጉንም እየመራ ነበር እስከ ቼልሲ ጨዋታ ድረስ። ከዛን ጊዜ ጀምሮ በአውሮፓም በእንግሊዝም መድረክ በተገናኙበት አጋጣሚዎች ትልቅ ባላንጣዎች ናቸው። በተለይ የየርገን ክሎፕን ደግሞ መምጣት የበለጠ ይህን ነገር ከፍ እንዲልና ፉክክሩ በሁለቱ ቡድኖች መካከል እንዲሆን አድርጓል። ባለፉት ዓመታት አምስቱንም ዓመታት ካየን አንድ ጊዜ ሊቨርፑል ቀሪውን አራት ሲቲ ማንሳቱን ስትመለከት በሁለቱ ቡድኖች መካከል የነበረ ተቀናቃኝነትን የምንመለከተው። ስካይ ስፖርት ላይ እንግዲህ የነበሩት ጂሚ ካራገር እና ጋሪ ኔቪል ያነሱት ሀሳብ ነበር። ጂሚ ካራገር ሲቲ ከተሸነፈ በኋላ በሊቨርፑል ከእንግዲህ ወዲህ ሲቲ ለአራተኛነት የሚጫወት ቡድን ነው ብሎ ሲገልጽ፣ ጋሪ ኔቪል በአንጻሩ ሊቨርፑል ለሻምፒዮንነቱ የምናጨው የመጀመሪያው ክለብ ሊሆን ይችላል፣ ነገር ግን የፔፕ ጋርዲዮላ ማንቸስተር ሲቲ ግን በዚህ ሰዓት ፔፕ ጋርዲዮላ ግን ቀጣይ የሲቲን ቡድን ስለመገንባት እያሰበ ይመስለኛል የሚል ነገር ተናግሯል። እንግዲህ ምናልባት ዘንድሮና የሚቀጥለውን ዓመት ስለሚቆይ ቀጣይ እንግዲህ ሲቲን ወደነበረበት ነገር ለመመለስና ለማስተካከል የሚያስብ ይመስለኛል እና የዚህ እንደዚህ መሆን ብዙም የሚያስጨንቀው አይነት ነገር አይደለም የሚል አይነት አንድምታ ያለው ሀሳብ ነው።
ጋርዲዮላም ከጋሪ ኔቭል ጋር የሚመሳሰል አስተያየት ነው ከጨዋታው በኋላ የሰጠውና ይሄ ቡድን ወደ ነበረው ምርጥ ብቃቱ እንደሚመለስ አውቃለሁ፣ ይሄ ስሜቴን ይነግረኛልና I can feel it ነው ያለውና I can feel that በሚል መንገድ ነው የገለጸውና ጋርዲዮላ መጥፎ ክብረ ወሰኖችን እያስተናገደ የሚገኝ አሰልጣኝ ነው። በአሁኑ ሰዓት ካለው ስኬት አንጻር ሁሌ በየአመቱ ከጋርዲዮላ ከሚያሰለጥናቸው ቡድኖች የሚጠበቀው ሁሌ ማሸነፍና ዋንጫ ማንሳት ነው እና ከዛ መለስ ያለ ውጤት እያስተናገደ ስለሆነ ሰዎች ያኛው የ expectation level ኣቸው ከፍተኛ ስለሆነም ነው አንዱ ማንቸስተር ሲቲ ላይ ጫና እንዲበዛ ያደረገው። ግን ተመልክተህ ከሆነ በእነዚህ ጨዋታዎች ላይ የታዩ ነገሮች የግል ስህተቶች ራሱ ማንቸስተር ሲቲን ዋጋ እያስከፈሉት ነው።
ሊቨርፑሎች አልተጠቀሙባቸውም እንጂ እዛ 16 ከ53
የሩበን ዲያዝ አሁን ሩበን ዲያዝ የተሳሳተውን ኳስ ነው ዲያዝ ሄዶ ተጠልፎ መሐመድ ሳላህ ግቡን ያስቆጠረውም እና ሩበን ዲያዝ ያው ከ3 ጨዋታ በኋላ ነው ከጉዳት በኋላ የተመለሰው። የእሱ ስህተት ዋጋ አስከፍሎታል ማለት ነው። ማንቸስተር ሲቲ ሁለተኛው ፍጹም ቅጣት እንዲቆጠር ትልቁ መንስኤ የሆነው የሩበን ዲያዝ፣ የአምበሉ ሩበን ዲያዝ ስህተት ነው። በሳምንቱ ያለፈው ሳምንት አጋማሽ ከፌይኖርድ ጋር በነበረው ሻምፒዮንስ ሊግ ጨዋታ ክሮኤሽያዊ የመሀል ተጫዋች ጆስኮ ግቫርዲዮል ለሁለቱ ግቦች መቆጠር ትልቁን ስህተት የሰራ ተጫዋች ነበረ። ከዛ ፊት 4-0 ላይ ደግሞ ኤደርሰንም እንደዚህ ስህተቶች ሰርቷል። የተከላካይ ክፍሉም ላይ ስህተት ተሰርቷል ና እነዚህ የግል individual error ኦችም ነው ማንቸስተር ሲቲን
ራሱ ካይል ዎከር ራሱ ጥሩ አይደለም ባለፉት ጨዋታዎች እና ለዚህም ነው የሮድሪ ብቻ መጎዳት አይደለም፣ ሲቲ እንደ ቡድንም ነው የወረደው የምንለው። እኔ በበኩሌ ይሄንን የምለው በዚህ ምክንያት ነው። ሁለተኛ ሮድሪ ስለተጎዳ ነው እንጂ ሮድሪ ቢኖር ኖሮ የሚሉ ነገሮች ቢኖር ኖሮ እግር ኳስ ላይ ሀሳብ ሊሆን አይችሉም። እንደኔ ያለውን reality ነው ማየት አለብን። እንደሱ ካልን ሊቨርፑል አምስት ወሳኝ ተጫዋቾች እኮ ተጎድቶበታል። ይህንን ካልን ማለት ነው አሊሰን ቤከርን እናነሳለን፣ ኢብራሂም ኮናቴና ኮነር ብራድሌ፣ ዲያጎ ጆታን ማንሳት እንችላለን። እንደዚሁም ኮስታስ ቲሚካስም ጉዳት ላይ ነው ያለው። እንደው ሃርቬ ኤሊየትን ብንጨምር እንደዚህ በዋናዎቹ ፌዴሪኮ ኪዬዛ በእርግጥ ገና በቀጣይ በሊቨርፑል የሚታይ ተጫዋች ነው። ግን ሊቨርፑል አምስት ተጫዋቾቹን ሃርቬ ኤሊየትን አይተናል። ሞሐመድ ሳላን ትናንትና በመጨረሻው ሰዓት ላይ ነው ቀይሮ ረዥም ጊዜ እነዚህ ሊቨርፑል የበለጠ አማራጭ የሚፈጥርባቸው ውጤት ሊቀይሩለት የሚችሉ ተጫዋቾች ናቸው። እንግዲህ እነዚህ ሁሉ ተጫዋቾች ሳይኖሩም ነው ያሉበትን ከባባድ ጨዋታዎች እያሸነፈ እዚህ የደረሰውና ለአሰልጣኙ ክብር ሊሰጣቸው ይገባል ብዬ አስባለሁ። በሊቨርፑልም በኩል ጉዳት አለ እንደየራሱ። ሊቨርፑል እንደ team ጥሩ ሆኖ ስለተቀናጀና ስለተጫወተ ነው እንጂ ጉዳት የሚረብሸው ቢሆን ኖሮ እነዚህም ተጫዋቾች ተጎድቶበታል ለማለት ነው።
Start to the game. That's Alexander Arnold. It's a sensational ball for Salah. Support is arriving! It's Cody Gakpo for Liverpool! It is. Here's Luis Diaz, he's won the ball and he has the chance for Liverpool. Luis Diaz is taking down and Liverpool get themselves a penalty. And Mohamed Salah scores for Liverpool.
ተመልካቾቻችን፣ ቀደም ሲል የተከታተላችሁት ሊቨርፑል ማንቸስተር ሲቲ በአንፊልድ 2-0 ሲያሸንፍ commentary ውን ነበር ሰምተን የተመለስነው። እንግዲህ በቀጣይ የሚጠበቅ ጨዋታ ደግሞ አለ፣ የአርሰናልና የማንቸስተር ዩናይትድ ጨዋታ። ማንቸስተር ዩናይትድና አርሰናል እንግዲህ በሳምንቱ በነበራቸው ጨዋታ በሰፊ ጎል ነው ተጋጣሚዎቻቸውን ያሸነፉት። ትናንትና ማንቸስተር ዩናይትድ በማርኮስ ራሽፎርድ እና በጆሹዋ ዜርኪዚ ጎል እንግዲህ ሁለት ሁለት ጎሎችን አስቆጥረው
የማጥቃት እንቅስቃሴው ላይ በጣም ትልቅ ለውጥ ያሳየበት ጨዋታ ነው ማለት ይቻላል። እዚህ ጨዋታ ላይ እንዲሁም በጣም ትልቁ የቁጥር መረጃ የነበረው ኤሪክ ቴንሃግ እያሉ ማንቸስተር ዩናይትድ በፕሪሚየር ሊጉ 4-0 አሸንፎ አያውቅም እና የመጨረሻ ጊዜ ያሸነፈው ኦሌ ጉናር ሶልሻየር 2021 ላይ አሰልጣኝ በነበረበት ሰዓት ነውና ይህንን ጨዋታ የአውሮፓ ሊግ ላይም ተመልክተናል በተወሰነ ደረጃ ና ማንቸስተር ዩናይትድ የአጥቂ ክፍል ላይ መሻሻል አለ። ሩበን አሞሪም ግን በጨዋታው እንቅስቃሴ ደስተኛ አለመሆናቸውን ገልጿል። በተለይም በተከላካይ ክፍል መስመራቸው እንቅስቃሴ ደስተኛ አይደሉም እና ግን ማንቸስተር ዩናይትድ በተለይ ከወገብ በላይ ያለው ክፍሉ ላይ በዚህ ጥቂት ጊዜ ውስጥ የተወሰነ መሻሻል እንዳሳየ ፍንጭ ያሳየበት ጨዋታ።
ትክክል ነው። አርሰናል ደግሞ ቅዳሜ ዕለት በነበረው ጨዋታ ዌስትሃምን ሜዳው ድረስ ሄዶ 5-2 አሸንፏል። ሰፊ ጎል የተቆጠረበት ነበር። በጣም ደስ የሚል ፉክክር የነበረበት ነበር። ግን ቡካዮ ሳካ ያን ጎል ካስቆጠረ በኋላ ግን ዌስትሃም በአንጻሩ የተቀዛቀዘበት
4-2 በነበሩ ሰዓት ነው።
በዛ ውጤት ከረፍት ቢመለሱ ኖሮ ዌስትሃሞች የበለጠ መነሳሳት ይኖራቸው ነበር። ነገር ግን ለአርሰናልም ለአርቴታም እፎይታን የሰጠ ኳስ ነው ማለት ይቻላል። ቡካዮ ሳካ ያስቆጠረው እንግዲህ ጋብሪኤል ማጋሌዥ ነበር 10ኛው ደቂቃ ላይ ጎል በማስቆጠር አርሰናልን ቀዳሚ ማድረግ ችሎ የነበረው። ሊዮናርዶ ትሮሳርድ 27ኛው ደቂቃ ላይ ጎል አስቆጠረና ማርቲን ኦዴጋርድና ካይ ሃቨርትስ ጎል አስቆጥሮ ነበርና ከዌስትሃም በኩል አሮን ዋን ቢሳካ 38ኛው ደቂቃ ላይ ጎል አስቆጥሮ እንደዚሁም ኤመርሰን ፓልሜሪ 40ኛው ደቂቃ ላይ አስቆጥሮ 4-2 ጨዋታው እየሄደ ባለበት ሰዓት ነው ቡካዮ ሳካ ፍጹም ቅጣት ምት አስቆጥሮ አርሰናል የበለጠ አሸናፊነቱን እንዲያረጋግጥ ያደረገው። በሳምንቱ ጥሩ እንቅስቃሴ ያሳዩት እነዚህ ሁለት ክለቦች ናቸው በኤሚሬትስ የሚገናኙት።
ማንቸስተር ዩናይትድና አርሰናል በእንግሊዝ እግር ኳስ ውስጥ ትልቅ ታሪካዊ ባላንጣ የሚባሉ ክለቦች ናቸው። በጣም ጠንካራ ፉክክር የሚያደርጉ ናቸው። በተለይም አርሰን ቬንገር የአርሰናል፣ ማንቸስተር ዩናይትድ ሰር አሌክስ ፈርጉሰን ይዞ በጣም ከፍተኛ የሆነ የጋለ ፉክክር ነበረ የነበረው በሁለቱም መካከል። በእግር ኳስ ተንታኞችም እየተነሳ ያለው ነገር ይህ ፉክክር ፈርጉሰንና ቬንገር ሁለቱ አሰልጣኝነታቸውን ካቆሙ በኋላ እየተቀዛቀዘ መጥቷል። ለዚህም አንዱ ምክንያት ተደርጎ የሚጠቀሰው የቼልሲ፣ የማንቸስተር ሲቲና የሊቨርፑል ደግሞ ይበልጥ ወደ ተፎካካሪነት መምጣት ነው የሚል ነገር ይነሳልና ያም ሆኖ ግን ሁሌ ማንቸስተር ዩናይትድና አርሰናል ሲገናኙ ካላቸው ታሪካዊ ፉክክር አንጻር ብዙ ነገር ይጠበቃል። ወቅታዊ ብቃታቸውን በምንመለከትበት ሰዓት ማንቸስተር ዩናይትድ እንግዲህ ሩበን አሞሪም ከመጡ ገና 2 ሳምንት እንኳን እድሜ የላቸውም። በማንቸስተር ዩናይትድ መጠነኛ መሻሻል አለ። የተለያዩ ተጫዋቾችን በተለያየ ጨዋታ የተለያየ ቦታ ላይ እያጫወቱ experiment እያደረጉ፣ ሙከራ እያደረጉ ነው የሚገኘው ሩበን አሞሪም እና በዛ በተወሰነ ደረጃ የአጥቂ መስመር ክፍሉ ላይ መሻሻል ተመልክተናል። የእሁዱ ጨዋታ አንዱ ማሳያ ነው። በተለይ ራሽፎርድ ከረፍት መልስ ያስቆጠራት ግብ ይህ የራሽፎርድ ትክክለኛው ራሽፎርድ ብቃቱን ያሳየበት ጨዋታ ነው የተባለው። ከጨዋታው በፊት ደግሞ ጆሹዋ ዝርክዜን አሰልፋለሁ ብለው ነበረ። ይሄ ተጫዋች እንግዲህ የመጀመሪያው ጨዋታ ማንቸስተር ዩናይትድ በእንግሊዝ ፕሪሚየር ሊግ ፉልሃምን 1-0 ሲያሸንፍ ብቸኛዋን ግብ ያስቆጠረ ተጫዋች ነው እና ከዛ ሁሌ ጊዜ በኋላ በቋሚነት ገብቶ አያውቅም እና ልምምድ ላይም የተወሰነ ነገር አይቼበታለሁ። በትላንቱ ጨዋታ አሰልፋለሁ ብለው ነበረ። እንግዲህ ያዩበትን ነገር ተመልክቷል። እንግዲህ ሁለት ጎሎች በጨዋታው ላይ ማስቆጠር ችሏል ማለት ነው። ማንቸስተር ዩናይትድ በትላንትናው ጨዋታ እንደተናገርኩት በአጥቂ መስመር ክፍሉ ላይ በጣም ጠንካራ እንቅስቃሴ ሲያደርግ ነበር። የአማዱ ዲያሎ የኮትዲቫሩ የክንፍ መስመር ተጫዋች የስራ ታታሪነት በጣም የሚያስገርም ነበረ። ሙሉ 90 ደቂቃ ያለመሰልቸት የሜዳውን አብዛኛውን ክፍል በመሸፈን ነበረ ሲጫወት የነበረውና በጣም ድንቅ እንቅስቃሴ ነበር ያደረገው። የእሱ ድንቅ ከተቆጠሩት ግቦች አስተዋጽኦ ላይ ሁለቱ ጎሎች ላይ አስተዋጽኦ ነበረው አማዱ ዲያሎ። በጣም ድንቅ እንቅስቃሴ፣ ኮከብ የሚያስብለው እንቅስቃሴ ነው በትላንትናው ጨዋታ ያሳየውና የመጀመሪያው 45 ላይ የሚያገኛት ከዚርክዜ ያገኛትን ኳስ ቢጠቀም ኖሮ እንዲሁም በጨዋታው ላይ ያሳየውን ድንቅ ብቃት ከጎል ጋር ያስተሳስረው ነበረ ማለት ይቻላል። በአጠቃላይ ያንን ተመልክተናል። ትናንትናው ጨዋታ ላይ የተከላካይ ክፍል መስመሩ ላይ የተወሰነ ክፍተቶች ተመልክተናል። ቤቶ ነበረ በኤቨርተን በኩል የፖርቹጋል የፊት መስመር ተጫዋች ሲፈተናቸው ነበረ። ፊት መስመር ላይ ማቲያስ ዲላይት ሊሳንድሮ ማርቲኔዝን ይዘው ነበረ መሀል ክፍል ላይ ይዘው የገቡት እና ማዝራዊን ይዘው ነበር የገቡት እና ሩበን አሞሪም ይዘው ከገቡ በኋላ ሶስቱን በቋሚነት ነው ይዘው እየተሰለፉ 3-4-3 አሰላለፍ ይዘው እየተጠቀሙ የሚገኙት። ተከላካይ ክፍሉ የተወሰነ መሳሳት ይታይበታል። እሱም አምነዋል። ከጨዋታው በኋላ በሰጡት አስተያየት እሱ ላይ መሻሻል እንዳለባቸው አንስቷል። ከዛ ውጪ ማንቸስተር ዩናይትድ ትልቁ ጉዳቱ ሊሆን ብዬ ማስበው በሮቡ ጨዋታ የሊሳንድሮ ማርቲኔዝ አለመኖር ቡድኑን
የበለጠ በተለይ ደግሞ አሁን እያነሳም እንዳለው የተከላካይ ክፍሉን የበለጠ እንዲሳሳ ያደርገዋል። በተለይ ደግሞ አርሰናል እንደምታውቀው በሁሉም ረገድ አማካይ ክፍሉ ላይ ተሟልቷል ማለት ይቻላል። ከኦዲጋርድ መመለስ በኋላ ሳካም ጥሩ ብቃት ላይ ነው የሚገኘው። በቅዳሜውም ጨዋታ አማካዮቹ ጎል አስቆጥሯል ማለት ይቻላል። ሊሳንድሮ ትሮሳርድ ጎል አስቆጥሮ ነበር። ግን አርሰናልም ጋር ክፍተት አለ። አርሰናል ጥሩ ጎል የሚያስቆጥር ቡድን ቢሆንም አሁን ከቅርብ ጊዜያት ወዲህ ግን የአርሰናል የተከላካይ መስመርም እየተደፈረ ነው የሚገኘው በጎልና ይህን ደግሞ በዌስትሃሙም ጨዋታ አይተናል። አርሰናልም ጎል የሚቆጠርበት ቡድን ነውና በተለይ ማንቸስተር ዩናይትድ በአማካይ በአጥቂ ቦታ ላይ የተሻለ እንቅስቃሴ ከጨዋታ ጨዋታ እያደረገ መምጣቱ እንዲህ በቀላሉ ማንቸስተር ዩናይትድም እጅ እንዲሰጥ ያደርገዋል ብዬ አላስብም።
አዎ፣ የማጋሌስና የዊሊያም ሳሊባ ጥምረት ላይ የተነሱ ያሉ ጥሩ ነገሮች እንዳሉ ሆነው ቢጎዱ ግን እንደዚህ አይነት ጥምረቶች ወዲያው የመሰበርና የመሳሳት እድላቸው በጣም ከፍተኛ ነው የሚሉ አስተያየቶች
በተለይ በሊቨርፑሉ ጨዋታ ላይ የጋብሪኤል ማጋሌሽ ተጎድቶ ሲወጣ ክፍተቱ በደንብ ታይቷል ብዬ አስባለሁ።
አዎ፣ እና ከዚህ በፊት ከዚህ ቀደም እንደዚህ አይነት ጥምረት እንግሊዝ ፕሪሚየር ሊግ ላይ የተመለከትነው በኒማንያ ቪዲችና በሪዮ ፈርዲናንድ መካከል
እንደዚሁም ደግሞ በቴሪና ካርቫሊዮ።
ካርቫሊዮ እና እነዚህ ጥምረቶች እነዛ ተጫዋቾች በሙሉ ጤንነታቸው በሙሉ ብቃታቸው ላይ ቆይተው እስካሉ ድረስ ነው እና እነዛ ተጫዋቾች አንዱ ሲጎዳ ሲሳሳ ተመልክተናል አርሰናል ጋር በተለይ ማጋሌስ የተጎዳበት የሊቨርፑል ጨዋታ ላይ እና እሱ ማንቸስተር አርሰናል በመሀል ተከላካይ ክፍል መስመሩ ላይ የእነዚህ ተጫዋቾች ጠንካራ እንቅስቃሴ ቢያደርጉም ግን በእነሱ ላይ ብቻ ጥገኛ መሆን አርሰናልን በዘላቂነት ላይ ጠቅሞ እንደሚችልም የተለያዩ አስተያየቶችም ትንተናዎችም በመሰጠት ላይ ይገኛሉ። አርሰናል ባለፉት ሶስት ጨዋታዎች እንግዲህ ወደ ብቃቱ መመለሱን አሳይቷል። በተለይ የኦዴጋርድ መመለስ ምን ያህል ቡድኑ አጥቶት እንደነበረ መሀል ክፍል ላይ የተመለከትንባቸው አጋጣሚዎች አሉ። ከኢንተር ሚላን ሽንፈት በኋላ አርሰናል እንግዲህ ወደ አሸናፊነት ተመልሶ ኖቲንግሃም ፎረስትን፣ ዌስትሃምን አሸንፏል። በተከታታይ ጨዋታዎች ወደ ድል አርሰናል መጥቷልና የዋንጫ rhythm ወደ ዋንጫ የነበረውን ፉክክር ግስጋሴ gear ኡን ድጋሚ ማርሹን ድጋሚ አግኝቶታል። በትክክለኛ ጎዳና ላይ ይገኛል የሚል አስተያየት እየተሰጠ ነው። ማንቸስተር ዩናይትድ እንግዲህ በጣም ባልተለመደ ሁኔታ ህዳር ወር ላይ ውድድሩ ከተጋመሰ በኋላ ነው አሰልጣኙንም አሰናብቶ ሩበን አሞሪምን ያመጣውና ሩበን አሞሪም እንግዲህ እስካሁን ሶስት ጨዋታዎችን በማንቸስተር ዩናይትድ አድርገው ሁለቱን ሲያሸንፉ አንድ ጊዜ አቻ ወጥተዋልና በእንግሊዝ ፕሪሚየር ሊግ የመጀመሪያ ድላቸውን ትላንትና አግኝተዋል። የ work in progress የሚሉት ይሄ በጣም በሂደት ላይ ያለ ቡድኖች፣ ይሄ በጣም በዓለም እግር ኳስ ላይ እየበዛ ያለ አባባል ነው እና በሂደት ላይ ያለ ቡድን ነው፣ በግንባታ ላይ ያለ ቡድን ነው ይባላሉ። አሁን ዓለማችን ላይ፣ አውሮፓ ላይ እንደ ቦሩሲያ ዶርትሞንድም አሁን እንደዚህ አይነት ስያሜ ሲሰጠው ቅርብ ጊዜ አንድ ጽሁፍም ተመልክቻለሁ እና እንደዚህ አይነት ቡድን ነው የሚል ነገር አለ። ማንቸስተር ዩናይትድ አሁን አሰልጣኙ ይዘው የመጡት በተለይ ደግሞ ማጥቃት ላይ ያላቸው ፍልስፍና በጣም ግልጽ ነው እና በብዛት ተጫዋቾቻቸው ፕሬስ አድርገው ተጭነው ኳስ እንዲቀበሉ ካደረጉ በኋላ ግብ እንዲያስቆጥሩ ነው። ያንንም በዚርክዜ ሁለተኛ ግብ መመልከት ችለናል እና ማጥቃት ላይ በጣም የማጥቃት mentality ያላቸው አሰልጣኝ ናቸው። ግን ተከላካይ ክፍል ላይ ገና ቡድኑን በዓለም በአጭር ጊዜ ከመሆኑ አኳያና በቂ ልምምድም እየሰሩ አለመሆናቸው የራሱ የሆነ ክፍተት አለውና ከእሱ አንጻር ስንመለከተው ማንቸስተር ዩናይትድ ከወገብ በላይ መሻሻል ቢያሳይም ደግሞ ዋናው ተከላካይ ክፍሉ ላይ ደግሞ ጥንቃቄ ማድረግ ካልቻለ፣ መሻሻል ካላሳየ በሮቡ ጨዋታ ሊፈተን ይችላል። የተከላካይ ክፍል መስመሩ የሀሪ ማጓየር መመለስም እንደ ጥሩ ዜና ነው የሚታየው። ትላንትናው ጨዋታ ላይ ተቀይሮ መግባቱ ይታወሳል። ጉዳት ላይ
በተለይ ደግሞ ሊሳንድሮ ማርቲኔዝ ስለማይሰለፍ ከሆነም ደግሞ የእሱን ቦታ ሸፍኖ ከማቲያስ ዲላይት ጋር እሱ ነው ሊጫወት የሚችለው።
አዎ፣ እና አሁን አሞሪም እያደረጉት ያለው ነገር እያንዳንዱን ተጫዋቾች በየቦታው በመሞከር የትኛው ቦታ ላይ ነው ጥሩ ብቃት ያላቸው የሚለው ነገር የሞከሩ ነው። Individually ደግሞ በግል ደግሞ የተጫዋቾችን የራስ መተማመን በመጨመር ብቃታቸውን አውጥተው እንዲጠቀሙ የማድረግ ነገር አለ። እሱን በትላንትና በተወሰነ መልኩም በራሽፎርድ ላይ ተመልክተናል። በዚርክዜ ላይም ተመልክተናል። ዲያሎም በጣም ጠንካራ እንቅስቃሴ አድርጓልና በየጨዋታው በየጨዋታው እንደ ቡድን እንደ ተጋጣሚያችን የጨዋታ አካሄድና ብቃት ተመልክተን እንግዲህ የራሳችን የጨዋታ ፍልስፍና ይዘን እንመጣለን ሲሉ ነው እንግዲህ ከጨዋታው በኋላ አስተያየታቸውን ይሰጡ።
መልካም፣ እንግዲህ የእንግሊዝ ፕሪሚየር ሊግን ሊቨርፑል በ34 ነጥብ ሲመራ 18 ጎሎችን አስቆጥሮ አርሰናል በ25፣ ቼልሲ በ25 ሁለተኛና ሶስተኛ ደረጃ ላይ ተቀምጠዋል። ብራይተንና ማንቸስተር ሲቲም እንደዚሁ በተመሳሳይ እንግዲህ በ23 ነጥብ በግብ ክፍያ ተበላልጠው አራተኛና አምስተኛ ደረጃን ይዘዋል። ወልቭስ በ9፣ ኢፕስዊች ታውን እንዲሁ በተመሳሳይ በ9 በግብ ዕዳ ተበላልጠው 18ኛና 19ኛ ደረጃ ላይ ሲቀመጡ ሳውዝሃምፕተን እንግዲህ በ5 ነጥብ የሊጉ ግርጌ ላይ ተቀምጧል ማለት ነው። የከፍተኛ ኮከብ ግብ አግቢነቱን ኤርሊንግ ብሮት ሃላንድ በ12 ጎል፣ ሙሐመድ ሳላ በ11 ጎል ትናንትና።
እሱ ጋር አንድ ለየት ያለ ነገር ቅድም አነሳለሁ ብዬ ነበር፣ አስታወስከኝና መሐመድ ሳላህ ፍጹም ቅጣት ምቱን ካስቆጠረ በኋላ ከሀላንድ ጋር ጨዋታው ሲጀመር፣ ማንቸስተር ሲጀምረው ጨዋታው ሀላንድና ሳላ እያወሩ ነበርና ስኮት ማክማናማን ምን እያለ ነው ብለው ሲል ጂም ቤግሊን እየደረስኩብህ ነው እያለው ነው። እኔ 11 ነኝ፣ አንተ 12 ነህ፣ ያው ደርሼብሃለሁ እያለው እሱም እየቀለደበት ነበር። የሚያየት ነገር እንደዚህ
ትክክል ነው። በትክክልም ደግሞ ልዩነቱን ወደ አንድ ጎል አጥብቦታል። Assist ኡን ስንመለከት በጣም ይደንቃል። ቡካዮ ሳካ 10 ለጎል የሚሆኑ ኳሶችን አቀብሏል። ሙሐመድ ሰላ 7፣ ኮል ፓልመር 6 ነው ያስቆጠሩትና ሙሐመድ ሳላህ በዘንድሮ ዓመት በ assist ም ምን ያህል ከፍተኛ ድርሻ እንዳለው ነው። የማጥቃት ስራው ላይ more የሚሳተፍ ተጫዋች ነው ባለፉት ዓመታት ስናየው። ዘንድሮ ዓመት ግን ኳሶችን እየሰጠ ነበር። በአንፊልዱም ጨዋታ ለኮዲ ሀክፖ ነበር ጎሉን የሚሆነውን ኳስ ያቀበለውና የእንግሊዝ ፕሪሚየር ሊግ እንግዲህ ጨዋታዎችን የተመለከትንበት ይህን ይመስላል። ባጭሩ ጀርመን ቡንደስሊጋና ፍሬንች ሊጋ ላይ የተደረጉትን፣ በተለይ በሳምንቱ ይጠበቁ የነበሩትን የቦሩሲያ ዶርትሞንድና የባየር ሙኒክ እንደዚሁም ደግሞ በፍሬንች ሊጋ የኦሎምፒክ ዴ ማርሴይ እና የሞናኮን ውጤት እነዚህን የተመለከቱ መረጃዎችን እናቅርብና ፕሮግራማችንን እንግዲህ እንፈጽማለን።
እንግዲህ ደ ክላሲከር በቅዳሜ ከምሽቱ 2 ሰዓት ከ30 ላይ በሲግናል ኢዱና ፓርክ በቦሩሲያ ዶርትሙንድና በባየር ሙኒክ መካከል ተካሂዷል። እንግዲህ ጠንካራ ፉክክር የተደረገበት ጨዋታ ነበረ። በተለይ በመጀመሪያው 45 ቦሩሲያ ዶርትሙንድ የተሻለ እንቅስቃሴ ማድረግ ችሎ ነበር። ጃሚ ጊትንስ ነበረ በ27ኛው ደቂቃ የእንግሊዝ ታዳጊ ተጫዋች እንግዲህ ግቡን አስቆጥሯል። በኛው ደቂቃ እንግዲህ ቦሩሲያ ዶርትሙንድ ቅርብ ዓመታት ላይ ተመልክተ ከሆነ እንግሊዛዊ ተጫዋቾች የማያጣ ተጫዋች ሆኗል። ጁድ ቤሊንግሃምና ጄደን ሳንቾን ከተመለከት ቦሩሲያ ዶርትሙንድ የእንግሊዝ ተጫዋቾችንም በጥሩ ሁኔታ እንደሚጠቀም የሚያሳይ ሁኔታን የተመለከትነው። እንግዲህ በጣም ከረፍት መልስ ጠንካራ ፉክክር ነበረ ሲታይ ነበረው። ባየር ሙኒክ ጨዋታውን አቻ ለመሆን የሚያስችለውን ግብ ለማስቆጠር ተጭኖ ሲጫወት ነበረ። ያ እንግዲህ ፍሬ አፍርቶ በ85ኛው ደቂቃ ላይ የ21 ዓመቱ ጀርመናዊ ታዳጊ ክንፍ መስመር ተጫዋች ጀማል ሙሲያላ ያስቆጠረው ግብ እንግዲህ የደርቢ ጨዋታ በአቻ ውጤት ቡድኖቹ ተከባብረው እንዲወጡ አድርጎ ነበርና በቃ ባየር ሙኒክ በዘንድሮ ውድድር ዓመት የመጀመሪያ ሽንፈቱን ያስተናግድ ይሆን የሚል ነገር ነበረ እስከ መጨረሻው።
ዶርትሙንድ በተለይ በሜዳው በጣም ጠንካራ ስለነበረ
ስድስቱንም ከዚህ ቀደም የነበሩ ቡንደስሊጋ የሜዳ ጨዋታዎቹን ከማሸነፉ አኳያ ይህንን ጨዋታ ገድሎ ይወጣል ተብሎ ሲጠበቅ እንግዲህ ባየር ሙኒክ በሙሲያላ አማካይነት 1 ነጥብ ይዞ ተመልሷል ማለት ነው። ሌላኛው ባለፈውም በኢዜአ ስፖርት ያነሳነው በሞናኮና
አዎ፣ እዚህ ላይ ግን ምንድን ነው የቦሩሲያ ዶርትሙንድ አሰልጣኝ ኑሪ ሳሂን ከጨዋታው በፊት ያነሳው ነገር የጀርመን ትልቁ ጨዋታ እንደሆነ ጠቅሶ ከባየር ሙኒክ ጋር ይህን ጨዋታ አሸንፎ ያለውን የነጥብ ልዩነት ለማጥበብ፣ በአንጻሩ ደግሞ የ38 ዓመቱ የሙኒክ አሰልጣኝ ቪንሰንት ኮምፓኒ ደግሞ በሜዳው ጠንካራ የሆነውን ባየር ሙኒክን ለማሸነፍ እንደሚገቡ ነበረ የጠቀሰው። ግን ሁለቱም ያው በአቻ ውጤት ስላጠናቀቁ ያሉት አልተሳካላቸውም። ነገር ግን ባየር ሙኒክ ግን አንድ ነጥብም ቢሆን አግኝቶ የበለጠ
30 ነጥብ ገብቷል። ዶርትሙንድ 20 ነው፣ በ10 ነጥብ ተለያይተዋልና ዘንድሮ እንዳነሳነው ባለፈው ቦሩሲያ ዶርትሙንድ ወጥ አቋም እያሳየ አይደለም።
በተለይ ከሜዳ ውጭ ያለው ሪከርዱ እጅግ በጣም 100% በሚባል ሁኔታ ደካማ ነው ማለት ይቻላል። ልክ በሜዳው ያለውን ጥንካሬ ከሜዳ ውጭ ደግሞት ቢሆን ኖሮ፣ ምክንያቱም ምን አለ መሰለህ፣ ከሜዳ ውጭ ልታሸንፍም ልትሸነፍም አቻም ልትወጣ ትችላለህ። ነገር ግን የእሱ በተደጋጋሚ የሚሸነፈው ነገር በዝቷል። አንዱ በስቱትጋርት የተሸነፈበት ጨዋታ 5-1 በጣም በሰፊ የጎል ልዩነት የተሸነፈበት እንደነበር እናስታውሳለን። እና ይህንን ሪከርዱን ማሻሻል ይጠበቅበታል። እንደ ባለፈውም እንዳነሳሁት በአውሮፓ ሻምፒዮንስ ሊግ የተሻለ ቦታን ለማግኘት at least በቡንደስሊጋው ሻምፒዮን ባይሆን እንኳን ባየር ሙኒክ ላይ ደርሶ ግን በአራት ውስጥ ገብቶ ሻምፒዮንስ ሊግ ለመጨረስ ውጤቱን በተለይ ከሜዳ ውጭ ያለውን ሪከርድ የኑሪ ሳሂን ቡድን ማስተካከል አለበት። ወደ ማርሴይና ሞናኮ ጨዋታ ላይ እናንሳ።
አሁን እንግዲህ ይህ ጨዋታ በማርሴይ 2-1 አሸናፊነት ተጠናቋል። ያው ሁለተኛና ሶስተኛ፣ ሞናኮ ሁለተኛ፣ ማርሴይ ሶስተኛው ነው ነበረ በዚህ ጨዋታ የተገናኙት። እንግዲህ ማርሴይ ድል ቀንቷል። ሉዊስ ኤንሪኬና ሜሰን ግሪንውድ ናቸው ጎሎቹን ያስቆጠሩትና ሜሰን ግሪንውድ እንግዲህ በጣም ለቡድኑ ትልቅ አስተዋጽኦ እያደረገ የሚገኝ ቡድን ተጫዋች ነው። ባለቀ ሰዓት ያስቆጠራት ግብ ናት እንግዲህ ማርሴይን አሸናፊ ያደረገችው፣ ነጥቡንም ወደ ከፍ እንዲያደርግ አስችሎታል። ሞናኮ እንግዲህ ሶስተኛ ደረጃ ላይ ይገኛል ማለት ነው። እነዚህ ሁለቱ ቡድኖች ባለፈውም ስናነሳው ነበረ የፒኤስጂን አሰልቺ የበላይነት ወይም ደግሞ የአንድ ክለብ የበላይነት፣ ፈረንሳይ ሊግን farmers league የአንድ ቡድን ፉክክር ነው የሚለውን ነገር ቢያንስ በተወሰነ መልኩ እንኳን ሽሮ ማርሴይና ሞናኮ በተወሰነ ደረጃ ቢሆን ዘንድሮ ተፎካካሪ ሆነው መምጣታቸው ለፈረንሳይ ሊግ የራሱ የሆነ ድምቀት ይሰጠዋልና ብዙ ጊዜ አይወዱትም የፈረንሳይ ሊግ አስተዳዳሪዎች የ farmers league መባሉ፣ ቡድኑ የአንድ ቡድን የበላይነት የተንጸባረቀበት ያለ፣ የፒኤስጂ የበላይነት የተንጸባረቀበት ያለ መሆኑ። ከዚህ በፊትም ክላውድ ፒዮል አሰልጣኝ በነበሩ ሰዓት የሊዮን 7 ተከታታይ ዓመት በልቶ ነበረ። በመሀል ያ ነገር ከቆመ በኋላ ፒኤስጂ ነው በተከታታይ ዓመታት ዋንጫ
መሀል ላይ ሊል አነሳ። ሊል ከሻምፒዮን ከሆነ በኋላ ነው ፒኤስጂ ደግሞ ልክ በአንድ ወቅት ሊዮን የነ ጁኒኒዮ ፔርናምቡካኖ ምናምን የነበሩበት team በተከታታይ ሻምፒዮን ሆኖ ነበር። በአውሮፓ ሻምፒዮንስ ሊግም ሲሳተፍ የምናየው ሊጉን በአንደኝነት ይጨርስ ስለነበር French ሊጋን እሱ ነበረ። ደግሞም ጥሩ ተስፋ አላቸው። 33ና በ33 ነጥብ ፒኤስጂ ቢመራም ማርሴይም ሞናኮም 26 26 ነጥብ አላቸው። ማርሴይ 12፣ ሞናኮ 10 ጎል በማስቆጠር ነው ሁለተኛና ሶስተኛ በግብ ክፍያ ተበላልጠው ያሉትና የሮቤርቶ ዴዘርቢ team ዘንድሮ ዓመት በተለይ ከሞናኮም ለኔ የተሻለ ፒኤስጂን challenge ያደርገዋል ብዬ አስባለሁ በሊጉና ቀጣይ ጨዋታዎችም በተለይም ደግሞ በርስ በርስም ስለሚገናኙ በርስ በርስ ጨዋታዎች ላይ ደግሞ በተለይ ማርሴይ ሞናኮም ፒኤስጂን የሚያሸንፉ ከሆነ የበለጠ ፉክክሩ ጠንካራ እየሆነ ነጥባቸውም እየጠበበ ነው የሚመጣውና በቀጣይ ጊዜ እነዚህ ሁለት ቡድኖች ዘንድሮ ዓመት ፒኤስጂን ይቀናቀኑታል ተብሎ ነው የሚታሰበው።
አሁን እንግዲህ የማርሴይና ፒኤስጂ ያላቸው የደርቢ ጨዋታ ከቅርብ ዓመታት ወዲህ ተጠባቂነቱ እየተቀዛቀዘ መጥቶ ነበር። ይሄ የሆነበት ምክንያት ማርሴይ ካለው የአቋም መዋዠቅ ጋር የተያዘ ነበርና ፒኤስጂ ነበረ ጨዋታዎችን በብዛት ሲያሸንፍ የነበረውና የተጫዋቾችም የደርቢ የተነሳሽነት ስሜትም ተቀዛቅዞ ነበርና ዘንድሮ ግን የማርሴይ እያሳየው ያለው መልካም ጅማሮና መልካም አቋም የዘንድሮ የደርቢ ጨዋታዎችን ይበልጥ የማርሴይም ተጫዋቾች እንዲጠብቁት፣ ደጋፊዎቹም እንዲጠብቁት ያደርጋል። እንግዲህ በቬሎድሮም፣ በስታዲዮ ቬሎድሮም የሚደረገው የደርቢ ጨዋታ በቀጣይ እንግዲህ ጠንካራ ፉክክር ይደረግበታል ብለን እናስባለን። ሞናኮም በአዲ ሁተር በኦስትሪያ አሰልጣኝ የተመራ ጥሩ ግስጋሴ እያደረገ ይገኛል። ባለፈው ዓመት ከ2019 በኋላ ቡድኑ ወደ ሻምፒዮንስ ሊግ እንዲገባ አድርገውታል። በሻምፒዮንስ ሊጉ መልካም የሚባል ያኔ ወጣ ገባ ቢልም ደህና የምትለው አይነት እንቅስቃሴ እያደረገ ነው ሞናኮ። ሞናኮም እንግዲህ ሞናኮንም ከፉክክር ውጭ ማውጣት አያስፈልግም። ሞናኮም ጥሩ እንቅስቃሴ እያደረገ ይገኛል። ማርሴይም ጥሩ ነው። እንግዲህ ዘንድሮ የፈረንሳይ ሊግ በዚሁ የፉክክር tempo ይቀጥላል የሚለውን እንግዲህ በቀጣይ ጨዋታዎች የምንመለከተው ነው።
ሜሰን ግሪንውድ 9ኛ ጎሉን ነው ያስቆጠረው። እንግዲህ ከሊሉ ጆናታን ዴቪድ ጋር እኩል 9 ጎልን ተጋርቷል። ብራድሌይ ባርኮላ ነው ከፒኤስጂ በ10 ጎል የሚመራው። በፉክክሩም እንግዲህ በማርሴይና በፒኤስጂ መካከል ነው በኮከብ ግብ አግቢነቱን በኩል ያለው። እንግዲህ በቀጣይ ደግሞ የኢዜአ ስፖርት የጀርመን ቡንደስሊጋ፣ የጣሊያን ሴሪያ፣ የስፓኒሽ ላሊጋና የፍሬንች ሊጋን እንደዚሁ ተጠባቂ ጨዋታዎች ለአድማጭ ተመልካቾቻችን እናደርሳለን። እንግዲህ የምንገናኘው አርብ በኢዜአ ስፖርት የቴሌቪዥን format ኣችን ይሆናል ማለት ነው የምንገናኘው። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅና ሙሴ መለሰ አብረናችሁ ቆይተናል። ሳምንት በተመሳሳይ የኢዜአ ስፖርት ዝግጅት እስከምንገናኝ መልካም ሳምንት።